የማንክደው ሀቅ ነው ብዬ ገምታለሁ። ይሄ ለሁላችን ኢትዮጵያውያን፣ በተለይ አዲስ አበባ ያላችሁ፣ አዲስ አበባ ላይ ያላችሁ እባካችሁ አይነ ጥላችሁን ግለጡ ነው የምለው እኔ ሁል ጊዜ። እኔ ለየትኛውም ብሔር ደግፉ፣ አንቋሽሹ፣ ግረፉ፣ ግደሉ አይደለም። ሚዛናዊ የሆኑ ሀሳቦችን ሲፈልቅ ሚዛናዊ የሆነ ፍርድ ፍረዱ ነው። ስለዚህ በትግራይ ሕዝብ ላይ የተደረገው ጄኖሳይድ እጅግ በጣም ዘግናኝ፣ እጅግ በጣም የሚያሳዝን፣ ኢትዮጵያውያን የኢትዮጵያ ብሔር ብሔረሰቦች ከአንዱ ብሔር ወደ አንዱ ብሔር እየተዛመተ የመጣው ጥላቻ እጅግ በጣም እየተበራከተ መጥቷል። አሁን በግልጽ ነው የምነግራችሁ። ተቀበላችሁኝም አልተቀበላችሁም፣ ወደዳችሁም ጠላችሁም እውነታውን ይሄ ነው ያለው። ህዝብ ምንድን ነው ያደረገው? ጥያቄያችን አሁን ምንድን ነው? ህዝብ ምንድን ነው የበደለው? አያችሁ፣ ለብዙ ዓመታት ካልየ ካልዣ እንዲያውም ከ2 ዓመት በላይ ማለት እችላለሁ ህወሀት TPLF ሲሉ ምን ነው ኢህአዴግ የምትለው ስም ፈራችኋት፣ ጠላችኋት ስል የነበረው አሁን እውነታውን አገኛችሁት። ደመቀ መኮንን፣ አቶ ገዱ ፍጥጥ ባለ ስክሪን ላይ አሁን ይመጡላችኋል። ፈጠው ይመጣሉ። በእርግጠኝነት ነው የምነግራችሁ። እኔ እርግጠኛ ሁኜ ነው የምነግራችሁ። አቶ ገዱ፣ ደመቀ መኮንን በእርግጠኝነት በቅርብ ጊዜ ስክሪን ላይ ቀርበው አደን ነው። እነዚህ ሰዎች እኮ በፌዴራል ላይ የተቀመጡ የኢትዮጵያ መላው ኢትዮጵያውያን የሚያስተዳድሩ አካሎች ናቸው። ነገር ግን እነሱ የሚያሰራጩት መልእክት እጅግ በጣም በኢትዮጵያ ላይ ጠባሳ ጠባሳ እድሜ ልካችን የማንረሳው ታሪክ አስቀምጠዋል። እነሱ ራሳቸው ፍራቻቸው ምንድን ነው? ኢህአዴግ የምትል ስም ከተነሳች የእኛ ስም ይነሳልና እባካችሁን አድኑን ነው። እባካችሁን አድኑን፣ ኢህአዴግ አትበሉ እባካችሁ። ይሄ ኢህአዴግ የሚያደርጉት እዚህ ጋር ሽርጥ አለ። ታጋዮች አቶ ደመቀ መኮንን፣ አቶ ገዱ፣ አቶ ቧያለው አድርገውታል እኮ፣ ለብሰውታል እኮ፣ ተጠምጥመዋል እኮ፣ ምለው ተገዝተው ነበር እኮ ጎበዝ። ይሄ የአማራ ወንድምና እህቶቼ በተለይ በቀና መንፈስ የምትጓዙ፣ በቀና መንፈስ የምትጓዙ፣ ስሜታችሁ መቆጣጠር ተስኗችሁ እሰይ እንኳን ተጨፈጨፉ ተገደሉ የምትሉ ኢትዮጵያውያን የአማራ ተወላጆች በጣም ጥንቃቄ አድርጋችሁ ብታዳምጡኝ መልካም ነው። በጣም ያማል፣ በጣም ያሳዝናል፣ ስሜት የሚነካ ነው። የመኖርና ያለመኖር ህልውና ጉዳይ ነው ያለው አሁን፣ ሌላ አይደለም። የግድ የብሔር ተወላጅ መሆን አይጠበቅብኝም። አንድ ቪዲዮ ሁላችሁም አይታችሁታል። ቀለል ያለው ቪዲዮ ልንገራችሁ፣ ሁላችሁም ደርሳችኋል ብዬ ገምታለሁ። ወደ ገደል ሲወረውረው፣ ሹተው ሲል፣ ግደለው ጨርሰው ሲል እንደ ህንድ ፊልም ማድረግ ነው። ቤንዚን ቢኖር እናቃጥላቸው ነበር የሚል አማርኛ ስትሰማ የት ነው ያለችው ኢትዮጵያ? የት ነው ያለነው? እውነት ይሄ ያዋጣናል ወይ? ይሄ የሚሰማ ማን ነው ብላችሁ ጠይቁኝ። ይሄ ሁሉ የፖለቲካ ሽኩቻ ጉድ የተሸከመው ማን ነው? ኢትዮጵያን በፖለቲካ ምክንያት የሚዘውራት ማን ነው ብላችሁ ብትጠይቁኝ ቆንጆ ነው። እንሞግትህ የምትሉኝ ሰዎች ካላችሁ እንሞግትህ፣ የምታስተላልፋቸው መልእክት ጥሩዎች አይደሉም፣ መርዝ ናቸው። ለኢትዮጵያ ብሔር ብሔረሰቦች ጠቃሚዎች አይደሉም፣ ስም እያጠፋ ነው የሚለኝ አካል ካለ እኔ ልሞግትህ። እጅግ በጣም የሚያሳዝን፣ ይሄ ካላስለቀሳችሁ፣ ይሄ አንድ ወንድም ያለ እንዲያውም ፖስት አድርጎታል። ባሻዬ የታይታኒክ ፊልም በማየቴ ስቅስቅ ብዬ ያለቀስኩበት ጊዜ አስታወስኩ አለ። በትግራይ ሕዝብ ላይ የተደረገው ጄኖሳይድ፣ በትግራይ ሕዝብ ላይ የተሰራው የፖለቲካ ቁማር እጅግ በጣም ከሚያሳዝኑት በዓለም አቀፍ ነው የምላችሁ። ሩዋንዳ ምንድን ነው? ሩዋንዳ እኮ ቀላል ነው። ሩዋንዳ በጣም ቀላል ነው። የሚገርማችሁ ነገር በሩዋንዳ ላይ የተካሄደው ጦርነት በጣም ቀላል ነው። በትግራይ ህዝብ ላይ የተፈጸመው ግፍ ግን የእጥፍ እጥፍ ነው። የእጥፍ እጥፍ ነው የምላችሁ።
ለዚህ ሁሉ የዳረጋቸው ምንድን ነው? የትግራይ ከፍተኛ አመራሮች በዲሞክራሲ ስለሚያምኑ የነበሩ። እንደ ሩዋንዳ ቢሆን ኑሮማ ሩዋንዳዎች ብልጦች ናቸው። የሩዋንዳ መንግስት ብልጥ ነው። የሩዋንዳ ተቃዋሚዎች ብልጦች ናቸው። እያንዳንዱ መሳሪያ ነው ያስታጠቁት። የሚገርማችሁ ነገር ሴቱ የለ ወንዱ የለ። የትግራይ ህዝብ ግን እንኳን መሳሪያ ዱላውን ቀምተው በሰላም እንታገላለን እያሉ ህዝቡን አስጨረሱት፣ አስበሉት። ይሄ ቪዲዮ ስናየው በጣም የሚገርማችሁ ነገር ይሄ ቪዲዮ መለቀቁ ብቻ አይደለም። እንደዚህ አይነት ቪዲዮ የሚለቅ ሰው ልብ ብላችሁ እዩት። በጣም ጥናት ማድረግ አለባችሁ። እኔ እንኮንነው እንርገመው ማለት አይደለም። እንደዛ አይነት ቪዲዮዎች የሚለቀቁ በተለይ በመንግስት ደረጃ ላይ የመከላከያ ሰራዊት ፊት ለፊት እየታየ፣ እየተቀረጸ፣ እየተናገረ የሚያስተላልፉ ሆን ብለው ስራዬ ብለው ተገምግሞ በከፍተኛ ባለስልጣናት በዲያቆኑ ጭምር ሳይቀር ማለት ነው። እንደዚህ አይነት ቪዲዮ የሚቀርጹ የቤተ ክርስቲያን ተከታዮች ናቸው። እመኑ፣ በዚህ ዲያቆኖች ናቸው። በእርግጠኝነት ሁኜ ነው የምነግራችሁ። ዲያቆን ማለት፣ የቆሎ ተማሪ ማለት፣ የቤተ ክርስቲያን የገብርኤል፣ የሚካኤል፣ የማርያም፣ የገብረ መንፈስ ቅዱስ፣ የሚካኤል የምናምን የሚሉት በየበረሃው እየተላወሱ ጥናት ሲያጠኑ የነበሩ፣ መልክዓ ምድሩን ለማጥናት ከአዲስ አበባ ተነስተው ለዓመታት ያክል የትግራይ ክልል ያጠኑ እንዳሉ መረጃ እኮ አለን። በቤተ ክርስቲያን ስም ነው የምላችሁ። ይሄ ሁሉ ከተደረገ ግን ቪዲዮውን እየቀረጸ የሚልከው እዛ በረሃ ላይ ኢንተርኔት በሌለበት፣ እንኳን እዛ በረሃ ላይ ከተማ ላይ ኢንተርኔት በሌለበት ላይ እንደዚህ አይነት ቪዲዮ እየቀረጹ ለህዝብ በይፋ በሚዲያ ማሰራጨታቸው እጅግ በጣም ነው የሚያሳዝነው። እንደዚህ አይነት ነገር ሲደረግ ስሜታችን መጎዳት የለበትም ጎበዝ። ማልቀስ ማለቃቀስ ምናምን አይደለም፣ አሁን አይደለም። እኔ ከማውቀው የትግራይ ህዝብ ሲያለቅስ አይደለም ማውቀው፣ ጀግንነቱን ነው ማውቀው። ይሄ እመኑ፣ በዚህ ቆራጥነቱን ነው ማውቀው። ሲያለቅስ እኔ አላቅም። ትግል ቦታ ማሳልፈናል፣ ታግለናል አብረን። የትግራይ ህዝብ ሲያለቅስ እኔ አይቼ አላቅም፣ ጭራሽ አይቼ አላቅም ነው የምላችሁ። እንደዚህ ወጣቱ እየወጣ ግን ንፍርቅርቅ ሲል ምን ማለት ነው? ይሄ ምንድን ነው? ከእነሱ ጋር ግንኙነት አለው? ምን ያስለቅሰዋል? ምንድን ነው ያስለቀሰን? ምን ያስለቅሰናል? ይሄ ለሁላችሁም ኢትዮጵያውያን ልክ ልካችን የሚነገረን ፍልጥ አድርገን ስንነግራችሁ ዋጡት፣ ተቀበሉት። ቀደም ብዬም ተናግሬያለሁ። ካልየ ካልጇ እኮ ግልጽ በሆነ አደባባይ የትግራይ ህዝብ እንዳይጎዳ፣ ይሄ ድሃ ገበሬው ሊጎዳ ይችላል። ሰራዊት ካቅማችሁ በላይ እያስታጠቃችሁ ነው ያላችሁት። በተለይ የቆሎ ተማሪ ዲያቆኖች፣ በየዙሪያው አብያተ ክርስቲያናት ያላችሁ፣ በእምነት ደረጃ ላይ ያላችሁ፣ ላባችሁን ጠፍ አድርጋችሁ ሰርታችሁ መብላት የማትችሉ፣ በልመና ያደጋችሁ፣ በህዝብ ፍራንክ ያደጋችሁ፣ ህይወታችሁ የምትመሩ፣ አሁን ሁሉም ነገር ወደ ጦር ግንባር ሲባል ለዝርፊያ ነው የሄዳችሁ እንጂ እውነት ፖለቲካ ልታራምዱ እንዳልሆነ አረጋግጠናል። አሁን ይሄ የመጨረሻው መሰረት ነው የምነግራችሁ። አሁን አንድ ወንድም የነበረ፣ እንዲያውም ማን ነው የሚባለው የትግራይ ተወላጅ እስራኤል ሀገር ታሰረ፣ ተያዘ፣ ያልሆነ ቃል ተናገረ፣ ኢትዮጵያ እንድትበተን አረገ። እንዴ ጎበዝ፣ ኢትዮጵያ እንድትበተን ከተደረገች እኮ ቆይታለች። በአማራ ክልል ላይ ማንኛውም የመንግስት መስሪያ ቤቶች፣ ኢንቨስትመንቶች፣ ኢንቨስት የሚደረጉበት ቦታ ላይ ትላልቅ ካምፓኒዎች እናቃጥላለን ሲል የነበረ እኮ የአማራ ተወላጅ ነው። ሌላ እኮ አይደለም። የሀዲያ ልጅ እኮ አይደለም። የጉሙዝ ልጅ እኮ አይደለም። የኤርትራ ተወላጅ እኮ አይደለም። አማራ ነኝ፣ ስለ አማራ የሚያቀነቅን ወንድማችን እኮ ነው በአደባባይ ላይ ወጥቶ ሲናገር የነበረው። ስለ አማራ የምታቀነቅን እህታችን እኮ ናት። በኦሮሞ ዶክተሮች ሂዳችሁ መርፌ እንዳትወጉ። ጥላቻ በጥላቻ ላይ እየተንከባለለ የመጣው እዚህ ላይ ነው ያለው። ይሄ ወንድማችን ማን ነው የምትሉት እስራኤል ሀገር ያለው ለምን እንደዚህ ተናገረ? በህግ እናስጠይቀዋለን። ወንድሞቹ እያለቁ እኮ ነው ጎበዝ።
እህቶቹ እየተደፈሩ እኮ ነው ያሉት። የገዛ ብሔሩ እየተቃጠለበት እኮ ነው ያለው። ይሄ ይነሰው ወይ መናገር? ይሄ ይነሰው ወይ መናገር ነው የምላችሁ። እንኳን የትግራይ ተወላጅ የኦሮሞ ተወላጅ ይሆን እንዴት እንደሚያንገበግባቸው፣ የትግራይ ህዝብ ምን አረገን? ለዚህ ነው ወይ የታገልነው? ኢህአዴግን ለመጣል ያ ሁሉ ዓመት የኦሮሞ ተወላጅ በሺዎች የሚቆጠሩ አስፓልት ላይ የተገደሉበት ለዚህ ነው ወይ? ይህ አይደለም ዓላማችን፣ ህዝብ አይደለም ችግራችን፣ እኛ ከፖለቲካ ነው ችግራችን እያልኩ አደባባይ ላይ ሴቱ ወንዱ ወጣ እኮ ጎበዝ። አሁን ያለው የመጨረሻና የመጨረሻ ቃል ነው የምነግራችሁ። የመጨረሻ ወሳኝ ጊዜ ነው ያለው። ይሄ በፌስቡክ ወጥተን ኡኡ ስላልን፣ ስለ ጮህን፣ ድምፅ ስላሰማን መፍትሄ የምናገኝበት መንገድ አይደለም። ይሄ እኔ እመኑ በዚች ይሄ ቃል በቃል ነው የምነግራችሁ። ወደዳችሁም ጠላችሁ፣ ተወደደም ተጠላም፣ ይሄ ነገር ስንነግራችሁ ግን ወደ ጥላቻ ውስጥ አካናውት ወደ ጥላቻ የሚያስገባን አይደለም። ልታስብበት ነው። ነገስ በእኔ ብላችሁ ማሰብ ነው ያለባችሁ። እንደዚህ ህዝቡ ህፃናት እግራቸው ሲቆረጥ፣ ህፃናት ነው የምላችሁ። እኔ ደም ያስለቀሰኝ ይሄ ከገደል የወረወሩት ሳይሆን ከተማ ውስጥ ወጣት እንዴት አድርገው ሲደበድቡት እንደነበረ ብታዩ፣ ወጣት ልጅ፣ ወንድ ልጅ፣ እባካችሁን ምን አጠፋው? ከነ ድምፁ ነው የምነግራችሁ። ምንድን ነው የበደልኩት? ምን አረኩ እኔ? መሳሪያ አውጣ ይለዋል። ይሄ የሚደበደበው ልጅ አማርኛ አይችልም። ደብዳቢው በአማርኛ ነው የሚጠይቀው። እኔ አልቅሻለሁ። በጣም ተሰምቶኛል። እንደ አንድ ኢትዮጵያዊ ነው የምላችሁ። ከኔ በላይ ኢትዮጵያዊ የለም። እርግጠኛ ሁኜ ነው የምነግራችሁ። ከኔ በላይ የክርስትና እምነት ተከታይ የለም። እመኑ በዚህ። አስመሳዮች ግን በእምነትና በኢትዮጵያ ሽፋን እየተሸፈናችሁ አሁን የምታደርጉት ጉድ ወጣ። በመላው ዓለም ነው የምላችሁ። በመላው ዓለም የቀረችው እስራኤል ሀገር ነበረች። እስራኤል ሀገርም በጋዜጠኞች፣ የግል ጋዜጠኞች ሁሉ በተኑት። አሁን በኢትዮጵያ ላይ እየተደረገ ያለው ጄኖሳይድ እጅግ በጣም አሰቃቂና አሳፋሪ እንደሆነ፣ በተለይ በሴቶች ላይ የሚደርሰው ጥቃት ያሳዝናል። በተለይ ኢትዮጵያ ላይ ያለው ፖለቲካ በሴቶች ላይ የሚደርሰው ጥቃት ሆን ተብሎ ስራዬ ተብሎ አይደለም፣ አይደለም፣ እንደዚህ አይደለም። እኛ እንደዚህ አይነት ትግል አይተንም ሰምተንም አናቅም። እነዚህ እያንዳንዳችን ኢትዮጵያውያን አሁን በእምነት ደረጃ ላይ ያላችሁ የክርስትና እምነት ተከታዮች፣ በተለይ የክርስትና እምነት ተከታዮች በጣም ልብ ብላችሁ አዳምጡኝ። እምነታችን ጠልተነው አይደለም። በእምነታችን የሚሰራው የፖለቲካ ቁማር ግን ለዚህ አድርሶናል። ካልየ ካሉዣ ባለፈው ቪዲዮ የሰራሁት ምንድን ነው? የክርስትና እምነት ቤተ ክርስቲያን ቦታውን ምንድን ነው የሚባለው? ይሄ ጸሎት የምናደርግበት ቦታው አንጣለው ነው የሚይዙት። ከ2000 እና ከ3000 ካሬ ሜትር በላይ ነው ያለው። ይሄ መሆን የለበትም፣ ቆርጠው ለድሆች መስጠት አለባቸው በምልበት ሰዓት እሪ ያሉት እነማን ናቸው? ዲያቆኖች ናቸው፣ የቆሎ ተማሪዎች ናቸው። ምክንያቱም ገቢያቸው እዛች ላይ ነው ያለችው፣ መሬት ላይ ነው ያለው። ትልቁ ትግላቸው ምንድን ነው? መሬት ላይ ነው፣ ህዝብ ጋር አይደለም፣ መሬት ላይ ነው። እኔ ልንገራችሁ፣ እኔ ግልጽ አድርጌ ነው የምነግራችሁ። በተለይ ይሄ የተንኮታኮተው ድርጅት ማን ነው የምትሉት? አብን የተባለ ድርጅት፣ አብን የተባለ ድርጅት ሲቋቋም ከመሰረቱ ጀምሬ እስከ መጨረሻው እስከ ውድቀቱ አፈር ልሶ እንዳይነሳ ያደረግነው አቅርበናል እኮ ጎበዝ፣ ሞግተናል እኮ፣ ፊት ለፊታቸው ቀርበን ሞግተናል። አብን ማለት የአገው ህዝብ አይወክልም። እኔ አገው ተወላጅ ነኝ ብያለሁ አደባባይ ላይ ወጥቼ። አንተ ዘረኛ ይሉኛል። ዘረኝነት የሚወለደው እኮ ስትገፋ ነው፣ ስትበደል ነው፣ ስትገደል ነው፣ ስትሰደድ ነው ወደ ዘረኝነት የምትገባው። ሰላም ቢሆን፣ ፍቅር ቢሆን፣ አንድነት ቢሆን፣ የሀብትና የፖለቲካ ክፍፍል እኩልነት በኢትዮጵያ ላይ ቢደርስ ኑሮ ወደ ዘረኝነት አንገባም። ምን አዳረሰኝ? የማንኛውም ህዝብ እኩል የሚታይበት ከሆነ ወደ ዘረኝነት አትገባም። ዘረኝነት የሚወለደው ከመከራና ከችግር ብቻ ነው። በጥጋብ ምክንያት ወደ አደባባይ ላይ፣ ወደ ሰላማዊ ሰልፍ፣ ወደ ሌሎች የማይፈለጉ ነገሮች የሚገባ አንድ ብሔር የለም በመላው ዓለም ነው የምላችሁ። ይሄ ለፖለቲካ ፍጆታ ሲባል ግን አንተ ዘረኛ፣ አንተ ጎጠኛ የምትለው ታርጋ እየተሰጠች ለብዙ ዓመታት ስትንከባለል ነበር። አልቻሉም። ሊያግቱን ፈልገው ነበር። አፋችን ሊዘጉ ታግለዋል። ይሄ ጎበዝ በጣም ንቅናቄ ልናደርግበት ይገባናል። በቤተ ክርስቲያን ውስጥ የተወሸቁ ፖለቲካ የሚያራምዱ ከፍተኛ አባ ተብዬው ጭምር ጎበዝ፣ የእግዚአብሔር ሰው እንደዚህ አይደለም። በተለይ የክርስትና እምነት ተከታዮች ሽምቅቅ የምትሉ ካላችሁ ውጡ ከዚህ፣ አታዳምጡ፣ አንፈልጋችሁም። በእምነታችን ቁማር እየተጫወታችሁ ነው ያላችሁት። የክርስትና እምነት በኢትዮጵያውያን ብቻ ሳይሆን በዓለም አቀፍ እንዲጠላ እያረጋችሁት ነው ያላችሁት። እኔ ቅጩ ልንገራችሁ፣ በተለያዩ ቋንቋዎች በቤተ ክርስቲያን በኢትዮጵያ ላይ ያለው የክርስትና እምነት በፖለቲካ ላይ ያለው ተሳትፎ በግልጽ አደባባይ ላይ ወጥቷል። አባት ቄስ ህዝቦች ሲጨፈጨፉ ቢያንስ መስቀሉን ይዞ እንኳን እባክህ እግዚአብሔር ተለመነን ማለት አቃታቸው። በሰለጠነ አገር ላይ የሰለጠነ ምግብ እየተመገቡ በሰለጠነ መንገድ መኪና የሚያሽከረክሩ ቄሶች አረንጓዴ፣ ቢጫ፣ ቀይ ይዘው ሲወጡ ደነገጥኩ። እኔ መስቀሉን እንዲህ አቅፎ ባንዲራውን፣ ኖ፣ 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 ይሄ አይደለም። አሁንም ልብ ብትሉ መልካም ነው። በጣም serious ሆናችሁ ብታዳምጡ መልካም ነው። ወደ ሌሎች ብሔሮች እየተዛመተ ነው። አሁን ጮማ እየወጣች ነው። ስጋው እየታረደ ነው ያለው። አሁን አንዳንድ ፖስት የሚያደርጉ ወንድምና እህቶቼ አይቻለሁ። ስጋ ፖስት ማድረግ ጀምረዋል። ስጋ እየተቆረጠ ልክ እንደ ቁርጥ እንደሚባለው ነገር ከነ ቢላዋ ቁጭ ያደርጉታል። ይሄ ትልቅ መልእክት አለው። እመኑ። በዚህ በማንኛውም ድረገጾች የሚለጠፉ ከሆነ ልብ ብላችሁ ብታዩት መልካም ነው። አሁን የኦሮሚያ ክልል ትልቅ setup ነው ያለው። የኦሮሚያ ክልል ትልቅ በከፍተኛ ሁኔታ ጥናት ተጠንቶበታል። ለምን ጎበዝ፣ ለምን እንደዚህ ይሆናል ነው ጥያቄያችን። ምንድን ነው ህዝብ ያጠፋው ምንድን ነው? ለስልጣን ሽኩቻ፣ ለስልጣን፣ ለራሳቸው ጥቅም። እውነት ለአማራ ህዝብ እኮ ጠቅመው አይደለም። የአማራው ገበሬ እኮ በሺህ የሚቆጠር አልቋል፣ ጠያቂ የሌለው። እናትና አባት ልጃቸው የት እንደደረሰ የማያውቁ የአማራ እናትና አባቶች በሺዎች የሚቆጠሩ አሉ። በዚህ ጦርነት የትግራይ ወጣቶች አልቀዋል። የአማራ ከፍተኛ ባለስልጣናት ሳይሆኑ ገበሬው፣ ድሃው፣ ምንም በማያውቀው የፖለቲካ ሂደቱ ምንም ያልገባው ክተት ተብሎ ልትዘረፍ ነው፣ ልትወረር ነው፣ ቤተ ክርስቲያናችን ልትፈርስ ነው በማለት ህዝቡን ጨረሱት። ጎበዝ፣ አማራና ትግሬ ራስ በራሱ እንዲጋጭ እያደረጉት ነው ያሉ። እኔ እርግጠኛ ሁኜ ነው የምነግራችሁ። ይሄ በገደል ላይ ሲወረወር የነበረው አይታችሁ፣ ልብ ብላችሁ አይታችሁ ከሆነ እኔ እንደዚህ አይነት የኢትዮጵያ መከላከያ ሰራዊት አይቼ አላቅም። የለም፣ እንደዚህ አይነት ዘልዛላ መከላከያ ሰራዊት በኢትዮጵያ ላይ እኔ አይቼ አላቅም። በፍጹም አይደለም። የኢትዮጵያ መከላከያም አይደሉም። ዋና ተብዬው ዲያቆኖችና ቄሶች ካሜራ የሚቀርጹ እነዚህ ናቸው። ሌሎቹ ግን የኤርትራ ወታደሮች ናቸው። የኢሳያስ አፈወርቂ ወታደሮች ናቸው። ሰዓቱን እኮ ማየት ትችላላችሁ ጎበዝ። ኢትዮጵያ ውስጥ እንደዚህ ትልቅ ሰዓት የሚያደርግ ወታደር የለም። እጃቸው እንዲህ እንዲህ የሚያደርጉ ኤርትራውያን ናቸው። እኔ ግልጽ አድርጌ ልንገራችሁ። ይሄ ሴኮ ነው ምንድን ነው የምትሉት? ትልቁ ሰዓት አለ እዚህ ላይ የድሮ የነበረው። ይሄ እንኳን መረጃ እኮ አለ። ጫማ ከሱሪ ከመከላከያ ሰራዊት ጫማው እንዴት እንደሚታሰር አያውቁትም። ቦላሌ እኮ ነው የሆኑት። ይሄ ቡግ ቡጊ ነው የምትሉት ምንድን ነው የምትሉት? እንደዛ አደረጉት። የመከላከያ ሰራዊት፣ መከላከያ ሰራዊት እኛ የምናውቀው ሸንቀጥ ያለ ሸንቃጣ፣ እጁን ኮስተር፣ ሱሪውም ጠበቅ ያለች ናት። እንደዚህ ተደርጎ ግን ይሄ የትግራይ ህዝብ መጨፍጨፉ በጣም ስህተት ነው፣ ተገቢ አይደለም። ይሄን እንኳን የሚያወግዝ የቤተ ክርስቲያን ተከታይ ወይ ደግሞ አማኝ ሰባኪ ጠፋ። አይደለም፣ ሮዚና አማራ አይደሉም። እኔ ግልጽ አድርጌ ነው የምነግራችሁ፣ መረጃውም ስላለን ነው። ዋና እቺ ሞተር የሚቀሰቅሳት የሚነዳት የአማራ ተወላጆች ናቸው። ህዝቦችን እየገደለ ያለው ግን የኢሳያስ አፈወርቅ ወታደሮች ናቸው። የአማራ ገበሬውም አልቋል እኮ፣ የለም እኮ፣ አለቀ እኮ። የአማራው ገበሬው አልቋል በጦርነቱ። የመጀመሪያ ጦርነት ነው የምላችሁ። እኔ እግዚአብሔር ምስክሬ ነው፣ ቃል በቃል ነው የምነግራችሁ። የመጀመሪያው ትግራይ ክልል ሂደው ጦርነት ሲከፍቱ አብዛኛው ያለቁት የአማራው ገበሬ ነው። አነጣጥሮ ተኩሶ የማይችል፣ ጠበንጃ እንዴት እንደሚያዝ እንኳን እንደሚወደር የማያውቅ በሺዎች የሚቆጠሩ የአማራ ገበሬዎች አልቀዋል። እነሱ ካለቁ በኋላ ነው የመከላከያ ሰራዊት እጅግ በጣም በሚያሳዝን የኢትዮጵያ ብሔር ብሔረሰቦች መከላከያ ሰራዊት ጎበዝ፣ በጣም በጣም ልዩነታችን ሰፍቷል። ምንም ማጥበብ አይቻልም። አሁን ሀገር ሀገር የሚለን እኛ አንቀበልም ከእንግዲህ በኋላ። እኔ እርግጠኛ ሁኜ ነው የምነግራችሁ፣ የኦሮሞ ብሔር፣ የአገው ብሔር፣ የትግራይ ብሔር፣ የአማራ ብሔር፣ የወላይታው፣ የስልጤው አይደለም ብቻ የአፋሩ፣ የሶማሌው፣ ይሄ ሀገር የሚባል አንድም የሚቀበል በአሁኑ ሰዓት የለም። ሀገር አይደለም እያለ ያለው አሁን የመኖርና ያለመኖርን እየጠየቀ ያለው ጥያቄ። ሀገር ኢትዮጵያ ልትፈርስ ነው። አፍራሾች፣ ሀገር አፍራሽ ማን ነው? ሀገር እያፈረሰ ያለው ማን ነው? ጎበዝ፣ ሀገር እያፈረሰ ያለው ማን ነው? እውነት የኢትዮጵያ ብሔር ብሔረሰቦች ዲሲ የሚባለው ሀገር አይታችሁታል? አሜሪካ የሚባለው ሀገር ሰላማዊ ሰልፍ ወጥተው ማን ነው የወጣው? የየትኛው ብሔር ተወላጅ ነው እስኪ ሰላማዊ ሰልፍ ላይ የወጣው? ልብ ብላችሁ አይታችኋል? የለም እኮ። የኢሳያስ አፈወርቅ ደጋፊዎች ናቸው እንዳለ ግልብጥ ብሎ የወጡት። የኢትዮጵያ ብሔር ብሔረሰቦች አላየንም። አያችሁ፣ ይሄ ራሱ ምስክርነት ነው። የመጨረሻ ምዕራፍ መድረሳችን የምታውቁት ምንድን ነው? አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ አደባባይ ላይ ወጥተው መላው የኢትዮጵያ ሕዝብ ወደ ውትድርና መግባት አለበት አለ። እቅጩ አያችሁ፣ ይሄ ነው መጨረሻችን። መወረራችን፣ መዘረፋችን፣ መዋረዳችን፣ መክሰራችን ኢትዮጵያ ወደ ከፍ ያለ ደረጃ ሳይሆን ወደ ቁልቁለት እንደወረደች የሚያሳየው ምንድን ነው? ከፍተኛ የመንግስት መስሪያ ቤቶች ባለስልጣናት አደባባይ ላይ እየወጡ መመስከር ጀመሩ። የለንደኑ አምባሳደሩ የተጠለፈበት ትዊተር ሰምታችሁ ሊሆን ይችላል። ምንድን ነው ያለው? ምንድን ነው ያለው? ያሰብነው ሁሉ ሊሳካ አልቻለም። ያደረግናቸው ነገሮች በሙሉ ሚስጥሮች አደባባይ ላይ ወጥተዋል። ከእንግዲህ በኋላ ተሸንፈናል። ያሰብነው ጦርነቱ እንዳሰብነው አልሄደልንም፣ አልተጓዘም። በቃ እኛም በግላችን መከራችን እያየን ነው ያለነው አሉ እኮ። ለልጆቻችንም ፈርተናል። አምባሳደር፣ የለንደን አምባሳደር ነው ያለው፣ ኢትዮጵያዊ። ይሄ ግልጽ አድርጎ ነው የተናገረው። ጦርነቱ እንዳሰብነው አልሄደልንም፣ ተዋርደናል፣ የመጨረሻ ውርደት ውስጥ ገብተናል። የሽግግር መንግስት አስቸኳይ እርማት ሊያደርግ ይገባዋል። ይሄ ቃል በቃል እኔ ፈጥሬው አይደለም። እኔ አይደለም የተናገርኩት ጎበዝ፣ እኔ አይደለም የተናገርኩት፣ እኔ አይደለሁም የተናገርኩት። በትዊተር ተጠልፈው ነው። ለዛውም ፖስት ተደርጓል። እንዲያውም ሁሉ ኢትዮጵያዊ እያየው ነው ያለው። እጅግ በጣም ያሳዝናል። እንደዚህ አይነት ፖለቲካ በኢትዮጵያ ላይ ተሰራጭቶ መጨረሻችን ላይ ተንገላተናል። አሁን ምንም ብታረጉት ምንም፣ ዘረኛ ነህ ብትሉኝ፣ አዎ ዘረኛ ነኝ። እኔ ዘር ስላለኝ ነው። ዘር ስላለኝ ነው። ዘረኛ እያላችሁ በዘረኝነቴ ለማሸማቀቅ የምትሞክሩ ኢትዮጵያውያን፣ ዘረኛ ነህ አንተ፣ ዘረኛ ነህ አንተ፣ ጎጠኛ ነህ። ወደ ዘረኝነት የምንገባበት ብዙ መንገዶች አሉ። በኢትዮጵያ ላይ እጅግ በጣም በርካታ ስር የሰደዱ ጥላቻ ውስጥ ያሉ ተውት። ይሄ ቀለል ያድርገን አይደለም፣ በጣም serious የሆነ፣ በተለይ በክርስትና እምነት ተከታይ ያላችሁ፣ አሁንም ደግሜ ነው የምነግራችሁ፣ ይሄ ማውገዝ ነው ያለብን። ይሄ መከላከል ነበረብን። አሁን የመጨረሻ ደረጃ ላይ፣ የመጨረሻ ነው የምላችሁ። እንዴ፣ የአበርገሌ ወጣቶች በአገው ምድር ላይ እኮ እየተንከራተቱ ነው ያሉት፣ እየተገደሉ እየተረሸኑ እኮ ነው ያሉት ጎበዝ። በጣም በሚያሳዝን ሁኔታ አገው በመሆናቸው ብቻ፣ ትግርኛ ስለተናገሩ ብቻ። የአገው ተወላጆች እዚህ ጋር እየተከታተላችሁ እንዳሉ ይገባኛል። አገው ምድር ላይ ያላችሁ፣ አገው ምድር ላይ ያላችሁ ባህር ዳር፣ ላሊበላ፣ ሰቆጣ፣ አበርገሌ፣ ተከዜ፣ ተንቤን፣ ሳምሬ ያላችሁ እዚህ ጋር ይታየኛል። አያችኋለሁ እኮ እኔ። ስነ ልቦናችሁ የተሰለበ፣ ለህዝባችሁ ደንታ የሌላችሁ፣ በሺዎች የሚቆጠሩ የአገው ወጣቶች ተረሽነዋል። በዚህ ጦርነት ነው የምላችሁ። በእርግጠኝነት ነው የምነግራችሁ። ትግርኛ ስለተናገሩ ብቻ። አገው ምድር ላይ ቁጭ ብላችሁ ግን በእምነታችን እያላገጣችሁ የክርስትና እምነት ተከታዮች ነን፣ ጀሪካን እናምጣላችሁ፣ ውሃ እናቀብላችሁ፣ መንገድ እንሰራላችሁ ነው፣ እንዲህ እንሰራላችሁ ነው እየተባለ በአገው ምድር ላይ ከፍተኛ የሆነ ከአንድ ዓመት በላይ ጥናት ሲያካሂዱ ነበር። የቆሎ ተማሪ ዲያቆኖች ጭምር ነው የምላችሁ። ህዝብ ለምን ይጨፈጨፋል ነው ጥያቄያችን። አሁን ከህወሓት ጋር ችግር ካለባችሁ በረሃ ላይ ወጥታችሁ ልክ እንደ ወንድ መፋለም እኮ ነው ጎበዝ። ችግር የለብንም በዚህ፣ እኔ ችግር የለብኝም በዚህ። ህወሓት ለመጨበጥ ከሆነ እንደ ወንዶቹ በረሃ ላይ መውጣት ነው፣ ከተማ አይደለም። ከተማ ላይ አይደለም ነው የምላችሁ። ህወሓትን ለመጨበጥ ከፈለጋችሁ በረሃ ሱሬ ታጠቅ። ህፃናት እንደዚህ እግራቸውና እጃቸው ተቆርጠው እያየን ግን ካላዘንክ እኔ በጣም አዝናለሁ። ቅመም ቅመም መጥታለች እዚህ ጋር፣ ቅመም ታግዘኛለች። እንዲያውም የሚገርማችሁ ነገር እናንተ ጎበዝ፣ በጣም አደጋ ላይ ነው ያለነው። በጣም serious የሆነ ጊዜ ነው ያለነው። ማንም ወንጀለኛ ሊሆን ልታስጠይቁ የምትችሉት እኛም እየቀረጽን ያለ ነው። በጣም የሚገርማችሁ ነው፣ የምንናገራት ነገር በሙሉ save እያደረግን ያለ ነው። ነገ ከነገ ወዲያ እንደምንጠየቅ ስለምናውቅበት። እኛ ግን ንብረት ዝረፉ አንልም። ዲያቆን ነኝ እያላችሁ የቤተ ክርስቲያን ቅርሶች የምትሰርቁ፣ ማን ነው ሰራቂው? ቤተ ክርስቲያን ውስጥ ገብቶ የሚሰርቅ ማን ነው? እስኪ አብዛኛው ልብ ብላችሁ ይዩ። በተለያዩ ቤተ ክርስቲያን ሌብነት የተሰማሩ እነማን ናቸው? ራሳቸው ዲያቆኖቹ፣ ቄሶቹ ጭምር እዛ ውስጥ ያሉ፣ እዛ ውስጥ ያሉ ነው የምላችሁ። እምነታችን በጣም ተዋርዷል። ሀገራችንም ተዋርዳለች። አሁን ምንም ልናደርግ አንችልም። ከእንግዲህ በኋላ ሀገር አፍራሽ ነው፣ ሀገር ገንቢ ነው፣ ሀገር ጠጋኝ ነው። አንበሳው ድርሻ እንዲህ ድርሻው ሰብ የሚባል ነገር አማርኛ የለም። ወጣት ሆይ የምታዳምጡኝ እዚህ ጋር ራስን አድን ነው፣ ህዝባችን እናድን ነው። ይሄ የማትጠቀም ከሆነ፣ ዝም ብለህ ልምጥምጥ እያልክ ሽምግልና ሙጀል የምትል ከሆነ ሙጀላም ሆነህ ትቀራለህ። ግልጽ አድርጌ ልንገራችሁ፣ ይሄ ነው ያለው መጨረሻችን፣ ይሄ ነው ያለው። ስለ ቤቲ አንስተን ስንናገር የምትይዙትና የምትጨብጡት ታጣላችሁ። ምክንያቱም ቤቲ ማለት ውስጥ ምስጢራቸው በደንብ አድርጋ ታውቃለች። በተለይ የክርስትና እምነትን በደንብ አድርጋ ነው የምታውቅ። አብጠርጥራ የክርስትና እምነት ሴራ ጠንቅቃ ነው የምታውቅ። ሰባኪ ነበረች እኮ፣ ይሰግዱላት ነበር እኮ፣ እግሯ ላይ ወድቀው እኮ ይሰግዱ ነበር ቤቲ ላይ። ይሄ የክርስትና እምነት ረሳችሁት ወይ? እውነት እናንተ የእምነት ተከታዮች ከሆናችሁ፣ ለሐቅ የቆማችሁ ከሆናችሁ፣ ቤቲ በስብከቷ ላይ ያልወደቀ ወንዱ የለ፣ ሴቱ የለ፣ ሽማግሌው የለ፣ ወጣት የለ። ተናግራ የማሳመን ችሎታዋ በጣም ከፍተኛ ነው። ጭንቅላቷ ሰፋ ያለ ነው። እንደኛ ጠባብ አይደለም።
ቀንም ሌሊትም መጽሐፍ ታነባለች። መጽሐፍ ቅዱስን እንዲህ አድርጋ ጠጥታ ግን መጨረሻ ላይ ሴራቸውን ስታይ ይሄ እምነታችን ወደ አደጋ ውስጥ እየገባ ነው ያለው። የክርስትና እምነት እጅግ በጣም አደጋ ላይ ነው ያለው። ቃል በቃል የምትናገረው ነገር ነው። ንጹሕ ኢትዮጵያዊት፣ በኢትዮጵያዊነቷ የማትደራደር፣ ግልጽ የምትናገር፣ ከወንዶቹ ውስጥ የበለጠች ጀግና ሴት፣ ይሄንን እንኳን አይተን ማመን መቻል ነበረብን። ይሄንን አይተን ሰምተን ማመን መጠመቅ ነበረብን። ይሄ እመኑ። በዚህ እኔ ግልጽ አድርጌ ነው የምነግራችሁ። ተደብቄ ተሸማቅቄ ጭንብል ለብሼ አይደለም። እኔ ግልጽ አድርጌ ነው የምነግራችሁ። የእነሱ ሚስጥር ስለምታቅ አሁን ቤትን የሚቃወማት ማን ነው ብላችሁ ጠይቁኝ። እዚህ ላይም ዲያቆን ነው፣ ዲያቆኖች ወይ የቆሎ ተማሪ። እኔ እርግጠኛ ሁኜ ነው የምነግራችሁ። ቤትን በከፍተኛ ሁኔታ በጥላቻ የሚያዩዋት እነዚህ ናቸው። ለምን? እነሱ ውስጥ ነበረቻ። ውስጥ ሚስጥራቸው ጠንቅቃ ታውቃለች። ውስጥ ሚስጥራቸው በደንብ ጠንቅቃ ስለምታውቅ በጠረጴዛዋ ዙሪያ ላይ ቁጭ አድርጋ ልክ እኔ እንደሚያልበኝ ላበት በላበት ነው የምታደርጋቸው። ቂጣቸው የለ፣ አፍንጫቸው የለ፣ ብብታቸው የለ፣ ምን የለ። ባለስልጣን ነኝ፣ ምሁር ነኝ፣ የታሪክ ተመራማሪ ነኝ፣ ምንድን ነው የምትሉት፣ ይሄ ሰብአዊ ተከራካሪ ነኝ የሚሉትን እኮ አይተናል። በጠረጴዛዋ ላይ ቁጭ አድርጋ አንድ ሁለት ሶስት ጠይቃቸው የለም፣ አንዱንም አይመልሱም። ስለዚህ እባካችሁን እምነታችን አታጉድፉት። በእምነታችን ውስጥ ተሰግስጋችሁ አሁን መሳሪያ የተሸከማችሁ እባካችሁ ለሕዝብ አስቀድሙ። ትንሽ እንኳን ይምረራችሁ። ንጹሐን ዜጎች አስፓልት ላይ ወድቀው እዛ አፈር ላይ ሲያንከባልሏቸው፣ በጥይት ሲረሸን በሰለጠነ ጊዜ ይሄ እውነት ለውጥ ሳይሆን ነውጥ ነው ሲሉት የነበሩ እኔ በጣም ስቃወማቸው ነበር። ተው ግድ የላችሁም፣ እንታገስ፣ የተሻለ ጊዜ ይመጣል፣ ጥሩ ጊዜ ሊሆን ይችላል። አይደለም፣ በጣም ተሳስተናል፣ መስመራችን ስተናል። ጠቅላላ ኢትዮጵያ ያለው የፖለቲካ ሽኩቻ ወደ ክርስትና እምነት አስረክበነዋል። እነዚህም በመተትና መተት የሆኑ ህዝብን ከህዝብ ጋር ለማጋጨት የሚሰሩትን ሴራ አይተናል። እኔ እውነት ነው የምላችሁ፣ ግን ከእንግዲህ በኋላ ወደ ትግራይ ህዝብ ሽምግልና ተብለው የሚሄድ ምን ያክል ድፍረት ይኖረዋል? ምን ያክል ሞራል ሊኖረው ይችላል? ይሄን ያክል ህዝብ ካለቀ በኋላ ሽምግልና ማለት ምን ማለት ነው? እውነት ይሄ ይካሄዳል ወይ? እውነት ይሄ የትግራይ ህዝብ ይቀበለዋል ወይ? አንድ ታሪክ ፖስት የተደረገች ነበረች። የመከላከያ ሰራዊት